ይኸው እንግዲህ ጎመኔን እየከተፍኩ ነው። ውሃዬም ፈልቷል። ቶሎ አሁን ከተፍ ከተፍ አድርጌ እጨምረዋለሁ። ይበስላል።
ቻታ ምን ይጨመርበታል?
ያ በኋላ አሳያችኋለሁ።
እንዲህ
የሚሰበቀው አንድ በሽሮ ነው፣ አንድ በዱኤት ይሰበቃል። ዘይት ይጨመራል፣ ቃሪያ ይጨመራል። አሁን ከትፍ የጨረስኩኝ አሁን ወደ ድስቴ ልጨምር ነው። ውሃው ፈልቷል። አሁን ይኸው እንደዚህ አስገብቻለሁ። አሁን ይበስላል። ሲበስል ቃሪያ፣ ሽንኩርት ይከተፋል። እሱ ሲበስል ዱቄት ይጨመርበታል፣ ይሰበቃል። ከዛ ዘይት ይጨመራል፣ በርበሬ ይጨመራል፣ ይበስላል። ከዛ ይወጣል፣ ይበላል እላለሁ። እሺ አሁን ጎመን ወጥ ነው ይሄ እኔ የምሰራው። ጥብስ ቢሆን ግን መጀመሪያ ሽንኩርቱ ይከተፋል። ከዛ በኋላ በዘይት ተቁላልቶ ጎመኑ ይጨመርና ጠበስ ጠበስ ነበር የሚደረገው። ይሄ ግን ጎመን ወጥ ይባላል በእኛ በሀገሩ ባህል። በዱኤት ነው የሚሰበቀው። ሽንኩርቱን አሁን ከትፈውና ይገባል፣ አብሮ ይበስላል። ያ ተሰብቆ ሲያበቃ በኋላ ቃሪያው ተከትፎ ተኋላ ተተሰበቀ በኋላ ነው የሚገባው። ይሄ የሀገራችን ባህል ስለሆነ እኛ የጎመን ወጣችን በዛ አይነት ነው የምንሰራው። በዱኤት ምናምን ነገር ያጥብሶ አይሰራም። ሽንኩርትና ዘይት ይቁላላል፣ ጎመኑ ይገባል፣ ጠበስ ጠበስ አድርጎ ይወጣል። ይሄኛው ግን በዱኤት ተሰብቆ ቃሪያ ተጨምሮ ዘይት ተጨምሮ ነው የሚወጣው። ይሄ ባህላችን ነው። በኋላ ነው የምንጨምረው። መርሐባ ይዣለሁ።
ማንዴር ነው ማንዴር ነው። ሰው ማለት የሚያነድ ነው።
አንድ አሁን እየሰራሁ ነው። ይሄን የጎመን ወጥ በገብስ ዱቄት እየሰበቅኩ ነው አሁን።
ኧረ።
ያ መልኩም አልተቀየረ ይጎመኑ።
እስቲ ነይ ቦንጂ።
አዎ፣ እየጎረስኩ ነው።